ሰላም ሰላም የቻናላችን ተከታታዮች፣ በዚህ ቪዲዮ የምንመለከተው እንዴት አድርገን በቀላል መንገድ በምስሉ ላይ የምትመለከቱትን የ poster design በቀላል መንገድ እንዴት አድርገን እንደምንሰራ እንመለከታለን ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ደግሞ የደወል ምልክቱን በመጫን ቪዲዮን እንጀምራለን። ወደ ቪዲዮ። ይህን poster design ስንሰራ በጣም ቀላል የሆነ way ተጠቅመን ነው ለመስራት የምንሞክረው ማለት ነው። More ጀማሪዎች በደንብ አድርጋችሁ practice እንድታደርጉበት የተዘጋጀ የ tutorial ቪዲዮ ነው ማለት ነው። ስለዚህ more ቆንጆ የሆነ እንደዚህ አይነት እንዲሁም ደግሞ ከዚህ ወጣ ያሉ ሌላ ዲዛይኖችን ስትሰሩ ምን አይነት ቴክኒኮችን ትጠቀማላችሁ፣ ምን ያህልስ ከባድ ነው፣ የ color አጠቃቀሙ እንዴት ነው፣ የ typography አጠቃቀሙ እንዴት ነው የሚለውን እንመለከታለን። More አሁን ላይ ያሉ የ modern ዲዛይኖች more simple ናቸው። ምንም የተወሳሰቡ ስላልሆኑ ቀለል አድርጋችሁ ጊዜያችሁንም time ኣችሁንም በደንብ manage አድርጋችሁ እንደዚህ አይነት poster design እንዴት መስራት እንደምንችሉ እንመለከታለን ማለት ነው። በመጀመሪያ ፋይል ላይ እንገባና new document create እናደርጋለን። በመቀጠል print ጋር በመምጣት A4 ትመርጣላችሁ። Resolution ኣችሁን 300 RGB ላይ ታደርጉና document ኣችሁን create ታደርጋላችሁ። እዚህ ጋር እንምጣና crop tool ተጠቅመን የተወሰነ ይሄንን እዚህ ጋር እንደዚህ ከፍ ላድርገው፣ ይሄ ይበቃኛል ማለት ነው። በመቀጠል ምን እናደርጋለን? Image ኣችንን drag አድርገን እናስገባለን። ለምሳሌ ይህንን image እዚህ ጋር አምጥቼ drag አድርጌ ላስገባ። የተወሰነ size ኡን እንደዚህ አድርጌ ልቀንሰው። Already ምስላችን PNG ስለሆነ ወይንም transparent ስለሆነ መቁረጥ አይጠበቅባችሁም ማለት ነው። ምስላችሁ transparent ነው ማለት ነው። Background የለውም ማለት ነው። እዚህ ጋር ይህን background hide አድርገው እንደምታዩት background የለውም ማለት ነው። በመቀጠል ምን እናደርጋለን? ሌላ background image drag አድርገን እናመጣለን። ለምሳሌ ይህንን image drag አድርጌ እዚህ artboard ላይ አምጥቼ እለቀዋለሁ ማለት ነው። በመቀጠል የተወሰነ size ኡን እንደዚህ አድርገን size ኡን እንጨምራለን። በመቀጠል ትንሽ ወደ ታች ይህንን እዚህ አካባቢ እንደዚህ ዝቅ አድርገን እንደዚህ እናስቀምጠዋለን ማለት ነው። በመቀጠል okay ላለሁኝ። ይህንን ከኋላ በኩል ከ image ኋላ drag አድርጋችሁ ትወስዱታላችሁ። Image ኣችሁን hide አድርጋችሁ ትጠብቁና ይህንን መጀመሪያ እናስተካክላለን ማለት ነው። ለምሳሌ ይህንን እዚህ ጋር የምታዩትን ትንሽ በጣም focus ኣችን እዚህ background ላይ ስላልሆነ ትንሽ blur እናደርገዋለን። Blur ጋር መተን እዚህ ጋር Gaussian blur ላይ እንገባና እዚህ ጋር እኔ ለአሁኑ የሚመቸኝ 18 ላይ ነው። 18 ላይ ላድርገውና okay ላለሁኝ ማለት ነው። በመቀጠል እዚህ ጋር መታችሁ new layer create አድርጉና ምን እናደርጋለን? Brush tool ተጠቅመን hardness ኣችሁን 0 ላይ ታደርጉትና የተወሰነ የ brush ኣችንን size close square bracket keyboard ኣችሁ ላይ በመጠቀም size ኡ እንደዚህ ትጨምሩታላችሁ። በመቀጠል Alt ልጫንና Alt ስጫን ምን ይሆናል? እንደምታዩት brush ላይ አድርጋችሁ Alt ከተጫናችሁ color ከምስሉ ላይ trace ማድረግ ትችላላችሁ ማለት ነው። ስለዚህ በ shift እዚህ ጋር click ሳደርግ የዚህን ከ background ኡ ላይ ያለውን color ወሰደልኝ። ስለዚህ እዚህ ጋር መጥቼ click አደርጋለሁ። እንደዚህ አይነት color ፈጥሬያለሁ። ከፈለጋችሁ blend ማድረግ ትችላላችሁ። More የተለያዩ የ blend option ኦችን ተጠቅማችሁ blend ማድረግ ትችላላችሁ ማለት ነው። ስለዚህ እንደዚህ ካረኩት በኋላ ምስሌን hide ያረኩትን ምስል ለምሳሌ ላብረው፣ እዚህ ከላይ በኩል የምናየው ምስል። በመቀጠል ምን እናደርጋለን? እዚህ ምስል ላይ add layer mask create እናደርጋለን። Layer mask create ካደረጋችሁ በኋላ በ brush color ኣችሁን ጥቁር ላይ አድርጋችሁ open square bracket ልጠቀምና የ brush ን size የተወሰነ ላሳንሰው። ጫፍ ጫፍ ላይ መታችሁ እንደዚህ fade out እንዲያደርግ እናደርገዋለን። ምስላችንን እንደዚህ እናደርጋለን። በመቀጠል ከፎቶ ኋላ ያለውን background ኡን select ካደረጋችሁ በኋላ እዚህ ጋር ትመጡና gradient create እናደርጋለን። በመቀጠል እዚህ ጋር ይሄንን click ካደረጋችሁ ከገባችሁ በኋላ እዚህ ጋር ያሉትን color ኦች ማስተካከል ትችላላችሁ ማለት ነው። እዚህ ጋር ያሉትን customize ማድረግ እንችላለን። More እናንተ አሁን እንደዚህ በነጭም ቢሆን በጣም አብሮ የሚሄድ color ነው። ከልብሱ ጋር match ያደርጋል። ከኋላም ካለው መሀል አካባቢ ካለው color ጋር match ያደርጋል። እንደዚህ ማድረጋችሁ መጠቀም ትችላላችሁ። ሌላው እዚህ ጋር ለምሳሌ double click እናደርግና በዚህ side ከዚህ አካባቢ ለምሳሌ color trace ብናደርግ እንደምታዩት ይሄንንም color መጠቀም እችላለሁ ማለት ነው። Okay ላለሁኝ። በዚህም side double click እዚህ አካባቢ ላይ ለምሳሌ እንደዚህ አይነት color click ብናደርግ እንደዚህ አይነት ይዘት ይዝልናል። ይሄንንም double click የተወሰነ ለምሳሌ እንደዚህ ማድረጋችሁ መጠቀም ትችላላችሁ ማለት ነው። እዚህ አካባቢ ላይ እንደዚህ ማድረጋችሁ መጠቀም ትችላላችሁ። More ከፈለጋችሁ እናንተ እንደዚህ light ማድረግ ትችላላችሁ። ስንጨርስ okay እንላለን። አሁን text ኣችን የምንጽፈው text ይታያል ወይ አይታይም የሚለውን background ኣችን ላይ check እናደርጋለን። ለምሳሌ ምስሉን ከፍ እናድርገውና typography ወጣ ያለ typography ስትፈልጉ Illustrator ላይ መስራት ትችላላችሁ። Photoshop ም ላይ pen tool ተጠቅመን ልንሰራ እንችላለን። More ግን Adobe Illustrator ላይ ብትሰሩ vector based የሆኑ ስራዎችን በጣም ጥሩ ነው ማለት ነው። More አብዛኛው ጊዜ ደግሞ Photoshop ነው የምንጠቀመው። Photoshop ላይ create አድርግልን ካላችሁ more እኔ ሌላ ሶፍትዌር ላይ ስለምሰራ ነው፣ መስራት እንችላለን ማለት ነው። Comment ላይ አስቀምጡልኝ። የዚህን እዚሁ Photoshop ላይ create እንደምናደርገው እንመለከታለን። ለምሳሌ እኔ ይህንን drag ላድርገውና ቀጥታ Photoshop ላይ የከፈትኩት Photoshop ላይ አምጥቼ እለቀዋለሁ ማለት ነው። በመቀጠል የተወሰነ size ኡን እንደዚህ አሳንሳለሁ። ይህንን ለምሳሌ እዚህ ጋር አምጥተን ብናስቀምጥ፣ የተወሰነ አሁንም size ኡን ልቀንሰው፣ እዚህ አካባቢ እንደዚህ ከፍ አድርጌ ባስቀምጥ፣ ይህንን ምስል የተወሰነ ወደ ላይ እንደዚህ አድርገን ከፍ እናደርጋለን። ይህንን የተወሰነ እንደዚህ ዝቅ እናደርጋለን ማለት ነው። ከፈለጋችሁ የ text ኣችሁን color እዚህ መታችሁ layer style ላይ double click አድርጋችሁ እዚህ ጋር color መስጠት ትችላላችሁ። እንደዚህ እዚህ ጋር ያሉትንም color ኦች እንደዚህ አድርገን ልንጠቀም እንችላለን ማለት ነው። ስለዚህ እዚች አካባቢ ላይ ያሉት color ኦች ቢሆኑ more ይመረጣል ማለት ነው። እንደዚህ አድርገን ልንጠቀም እንችላለን። More poster ኡ ላይ ምንድነው thumbnail ኡ ላይ ያያችሁትን የምትሰሩ ከሆነ ደግሞ የግድ ነጭ ነው መሆን ያለበት እንደዚህ ማለት ነው። ነጭ ስናደርገው ማንን መቀየር ደግሞ አለብን? Background ኣችንን እዚህ ጋር ያለውን ይህንን double click አድርገን more ከኋላ ያለው dark መሆን ስላለበት እዚህ ጋር መተን እንደዚህ አይነት color ይዘት እንሰጠዋለን፣ ወይ ደግሞ እዚህ አካባቢ ላይ እንደዚህ አይነት color ይዘት እንሰጠዋለን። ስለዚህ ምስላችን እንደዚህ አይነት ይዘት ይይዝልናል ማለት ነው። በመቀጠል ይህንን okay እንላለን። በዚህም side double click ራሱን color እንደዚህ አድርገን click እናደርጋለን። ስለዚህ ይህንን okay እንላለን ማለት ነው። Okay ብለን እንወጣለን። ስለዚህ እንደምታዩት እንደዚህ አይነት ቅርጽ ይዘት ይዘናል ማለት ነው፣ ይዞልናል ማለት ነው ዲዛይናችን። ለምሳሌ አሁንም እዚህ ጋር horizontal type tool እንጫንና ከስር በኩል credit የሚሰጣቸው ሰዎች ካሉ እዚህ ጋራ የ font size ኣችንን እናስተካክልና scroll እያደረጋችሁ መቀነስ ትችላላችሁ። እዚህ ጋር መተን ደግሞ ይህንን ክፍተታቸውን ከፍ አድርገን እዚህ ጋር እንደዚህ ብናስቀምጥ፣ በመቀጠል ምን እናደርጋለን? እዚህ paragraph ጋር መተን መሀል ላይ እንዲህ ብናደርገው የ font type ኣችንን እንቀይረው። ለምሳሌ ሞና የሚል የ font type አለ። ይሄ font type ከሌላችሁ download ማድረግ ትችላላችሁ። እዚህ ጋር ለምሳሌ ዝቅ ልበልና እዚህ አካባቢ ላይ እንዲህ ብናደርገው፣ ትንሽ ይሄንን ጠበብ ብናደርገው እንደዚህ፣ በመቀጠል ይሄንን ወደታች የተወሰነ እዚህ አካባቢ እናመጣዋለን እንደዚህ። ትንሽ አሁንም size ኡን እንደዚህ አድርጌ ላሳንሰውና እዚህ አካባቢ ላይ ለምሳሌ የተወሰኑትን part ኦች select እያደረጋችሁ አንደኛውን bold አንደኛውን light ታደርጉታላችሁ ማለት ነው። ለምሳሌ እዚህ አካባቢ ይህንንም click ብናደርግ እዚህ ጋር መተን ይህንን ለምሳሌ bold ማድረግ ትችላላችሁ። እንደዚህ እዚህ አካባቢ መተን ይህንን ለብቻ select እያደረጋችሁ bold ማድረግ ትችላላችሁ። ስለዚህ እንደዚህ አይነት ይዘት ይዞልናል ማለት ነው ዲዛይናችን። ስለዚህ more ይህንን ነጭ ብናደርገው ጥሩ ነው። ስለዚህ ይህንን መልሰን ነጭ እናድርገው። እዚህ ጋር መተን ይህን double click እናደርግና ይህንን ነጭ እናደርጋለን። በዚህም side ያለውን ይህንን more ነጭ color ይዘት እንዲይዝ እናደርግና የሌሎችን color እንቀይራለን። አሁን የመረጥናቸውን text color ኦች ለምሳሌ እዚህ አካባቢ እናደርግና እንደዚህ አድርገን መጠቀም እንችላለን። የዚህኛውንም በተመሳሳይ እዚህ color ላይ ገብተን ነጭ color ይዘት እንዲ ማነው ነጭ color ኡን ወደ እዚህ አይነት color ይዘት እንዲቀየር እናደርገዋለን። ይህንን ትንሽ light አድርገን እንጠቀማለን ማለት ነው። ይህንን okay እንላለን። Okay ብለን መውጣት እንችላለን ማለት ነው። ስለዚህ እንደዚህ አይነት ይዘት ይይዝልናል። Text ኣችን የተወሰነ እዚህ አካባቢ እንደዚህ ዝቅ እናደርጋለን። ይህንንም ከስር የጻፍነውን ለምሳሌ ትንሽ ሰፋ ላድርገው እንደዚህ እዚህ ጋር ሰፋ አድርገን እንደዚህ እናስቀምጣለን። እነዚህም በደንብ አንደኛውን bold አንደኛውን light ብታደርጉት more ውበት ይኖረዋል ማለት ነው። ስለዚህ እነዚህን light ላይ አድርጓቸው እናንተ በደንብ።
እንደዚህ አይነት ይዘት ያለው poster design ሰርተናል ማለት ነው። በመቀጠል አሁንም text ኦች ይቀሩናል። ሌሎች text ኦችን እዚህ ጋር እያመጣን መጻፍ እንችላለን ማለት ነው። More እዚህ ጋር ያለውን ጽሁፎች ከነ shape ኣቸው እናንተ በደንብ አድርጋችሁ መስራት ትችላላችሁ ማለት ነው። Already እዚህ ጋር ስላለን እዚህ ጋር ላምጣው። እነዚህ more ወደዚህ ጋር አስጠግተን እናስቀምጣቸዋለን ማለት ነው። የዚህ አይነት arrangement እየፈጠራችሁ መስራት ትችላላችሁ ማለት ነው። ለምሳሌ ይህንንም የስሙን እዚህ ጋር ላምጣው። ከዛ በኋላ ምንድነው የምታደርጉት? Color ማስተካከል ይኖርብናል ማለት ነው። ምን እናደርጋለን? ሙሉ እዚህ ጋር የሰራናቸው layer ኦች Control Alt A በመጫን ሙሉ select እናደርጋቸውና Control G አድርጋችሁ እነዚህ ምን ታደርጓቸዋላችሁ? Merge እናደርጋቸው። ለምሳሌ merge layer አድርገን እዚህ filter ላይ እንገባና camera raw filter ላይ ገብታችሁ color እናስተካክላለን ማለት ነው። የተወሰነ ለምሳሌ zoom ላድርገው በደንብ። እዚህ ጋር basic ጋር እንግባና color ኦቹን እናስተካክላቸዋለን። ስለዚህ እዚህ ጋራ መጀመሪያ ከነበረው ከዚህ ጨለመ ብሎ የነበረውን እንደዚህ አድርገን color ኡን አስተካክለነዋል ማለት ነው። በመቀጠል ምንድን ነው የምናደርገው? ሌሎች effect ኦችን እናንተ በደንብ አድርጋችሁ መጨመር ትችላላችሁ። ለምሳሌ እዚህ ጋራ new layer create ብታደርጉ በ brush ለምሳሌ እዚህ አካባቢ ላይ ይህንን color trace እናርግና እዚህ ጋራ እንደዚህ ብናደርግ ይህንን የተወሰነ blend ማድረግ እንችላለን። በመቀጠል የዚህን opacity ዝቅ እናደርገዋለን ማለት ነው። መጀመሪያ ከነበረው የተወሰነ shadow ለመፍጠር ነው። ስለዚህ ይህንን ወደዚህ አካባቢ ጫፍ ላይ ወጣ አድርገን እናስቀምጠዋለን። ጫፍ ላይ ወጣ ካደረጋችሁት opacity ውን የተወሰነ መጨመር ትችላላችሁ ማለት ነው። ስለዚህ እንደምትመለከቱት እንደዚህ አይነት poster design ሰርተናል ማለት ነው። በቀላል መንገድ እንዴት አድርገን poster design መስራት እንችላለን የሚለውን በዚህ ቪዲዮ ተመልክተናል ማለት ነው። የእነዚህን ፋይሎች ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳይረሳ፣ እንዲሁም ደግሞ ቪዲዮን ከወደዳችሁት ቪዲዮን like ማድረግ እንዳይረሳ። በቀጣይ በሌላ የ tutorial ቪዲዮዎች እንገናኛለን። ሀሳብ አስተያየት ካላችሁ comment section ኑ ላይ ሀሳባችሁን ማስቀመጥ ትችላላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። ቻው።